በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከሁሉ አስቀድሜ ይህንን እድል ሰጥታችሁ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል እንድናገር ስላደረጋችሁ ስለፈቀዳችሁልኝ እግዚአብሔር ያክብርልኝ። የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓልን ነው የምናከብረው። ቤተ ክርስቲያን ከምታከብራቸው ታላላቅ በዓላት አንዱና ዋነኛው ይህ በዓል ነው። በአጭር ቃል ይህ በዓል ስለ ክርስቶስ ትንሣኤ በአንድነት ሆነን የምናከብርበት ልዩ መንፈሳዊ በዓላችን ነው። በዓሉም ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባው የተስፋ ቃል መሰረት ከ5500 ዘመን በኋላ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ምድር ላይ ተመላልሶ አስተምሮ በመስቀል ላይ ተሰቅሎ ወደ መቃብር ወርዶ ከሙታን የተነሳበትን ዕለት ነው የምናከብረው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን አብይ ጾምን ጾመን በዓለ ትንሣኤን ለማክበር ለዚህ ዕለት ለዚህ ጊዜ ስላደረሰን ክብርና ምስጋና ለልዑል አምላካችን ይሁን። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወህዳገ ወይን። እግዚአብሔር ወልድ ኢየሱስ ክርስቶስ አንቀላፍቶ ኃይለኛ እንቅልፍ ይዞት የነበረ ሰው እንደሚነሳ በኃይል ተነሳ። ይህንን በዓል ነው ዛሬ የምናከብረው።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች፣ አበው ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት በእግዚአብሔር ፍጹም ፍቅር ሰላም እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሰን አደረሳችሁ። ይህ ቅድስት ቤተ ክርስቲያናችን የምታከብረው የመሰረቷ የሕይወቷ የአምላኳ የእራሷ የሆነው የኢየሱስ ክርስቶስ በኩረ በዓላት ትንሣኤ ታላቅና ከዘጠኙ አበይት የጌታችን በዓላት ውስጥ አንዱ ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በየሳምንቱ በዕለተ እሁድ፣ በየወሩ በ29፣ በየዓመቱም ደግሞ ልክ እንደዚሁ ታላቁን ጾም ከጾመች በኋላ የጌታችን የኢየሱስ ክርስቶስን ትንሣኤ ታከብራለች፣ ታስባለች፣ ትመሰክራለች። የቤተ ክርስቲያናችን የአገልግሎቷ ትልቁ ተልእኮና ማዕከል የጌታችን የኢየሱስ ክርስቶስን ትንሣኤ ለዓለም መስክሮ በእርሱ በአምላካችን በኢየሱስ ክርስቶስ የባሕርይ አምላክነት አምኖ ተጠምቆ ቅዱስ ሥጋውና ክቡር ደሙን ተመግቦ ሕጉን ስርዓቱን ፈጽሞ ባልንጀራው እንደራሱ ወዶ ለሚኖር በሙሉ ትንሣኤ እንዳለው የምትመሰክርበት ታላቅ የስብከቷ የአገልግሎቷ የተልእኮና የአምልኮቷ ማዕከል ትልቁ አገልግሎቷ ይህ ነው።
የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአደራ ልጆች፣ አበው ካህናት፣ አሃው ዲያቆናት፣ ምእመናንና ምእመናት፣ ወጣቶች እንዲሁም ሕፃናት፣ በእግዚአብሔር ስም እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ሁላችሁ በአምላካችን በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደያላችሁበት ሀገር የሰዓት አቆጣጠር የጊዜ ሰሌዳ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሰን አደረሳችሁ።
ይህ በዓል እንግዲህ ስለ ክርስቶስ ነው የምንናገር ያለ ነው። ምናልባት ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ክርስቶስ እንደማትሰብክ ሲናገሩ ይሰማል። ይሄ ግን ኢየሱስ ክርስቶስን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበለጠ ሊሰብክ ይችላል ብለን የምንናገርለት አካል እስካሁን አላየንም። ሁለመናዋ ክርስቶስን የምትሰብክ፣ ለምሳሌ ይህን የትንሣኤ በዓል ስናከብር ክርስቶስ 40 ቀንና 40 ሌሊት ጾሞ በገዳመ ቆሮንቶስ ከዲያብሎስ ተፈትኖ ዲያብሎስን ድል አድርጎ እኛም ድል የምናደርግበትን መንገድ አሳይቶን ከገዳም ከወጣም በኋላ ደግሞ በእደ ዮሐንስ በዮርዳኖስ ተጠምቆ ጥምቀትን ባርኮ ምስክርነትን ከአብ ከአባቱ እንድንሰማ አድርጎ የምወደው ልጄ ይህ ነው የሚል ተዘዋውሮ አስተምሮ በመጨረሻም ደግሞ በገባው ቃል መሰረት ሞቶ ተነስቶ ያዳነን መሆኑን የምናስታውስበት በጠቅላላ ስለ ክርስቶስ የሚናገር ነው። ቤተ ክርስቲያን ደግሞ ስንዱ እመቤት እንደመሆኗ አጽዋማቱን 7 አጽዋማት በአዋጅ እንድንጾም አድርጋለች። ዋናው ጾም ደግሞ ይህ አብይ ጾም ነው። በዚህ በአብይ ጾም ደግሞ ያሉትን ሰንበታት ስያሜ ሰጥታ እያንዳንዱ ሰንበት እስከ ትንሣኤ ድረስ ስለ ኢየሱስ ክርስቶስ የሚናገር የሚሰብክ እንዲሆን አድርጋለች። ስለዚህ ከቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሻለ ስለ መድኃኒታችን ስለ ጌታችን ኢየሱስ ክርስቶስ ሊሰብክ የሚችል ወይም ሊናገር የሚችል ማንም የለም። ስለሆነም በአጠቃላይ ቤተ ክርስቲያን መሰረቷ ክርስቶስ ነው። መሰረቷ ክርስቶስ ነው። በሱ መሰረትነት ትምህርቷን ታስተምራለች። የአዲስ ኪዳን ትምህርት፣ የአዲስ ኪዳን ሕይወት ቤተ ክርስቲያን ደግሞ የምትናገረው ስለ ክርስቶስ የምትናገረው በንግግር ብቻም አይደለም። በማንኛውም አገልግሎቷ፣ በቅዳሴዋ፣ በዝማሬዋ፣ በማህሌቷ ስለ እሱ ትናገራለች። ስለዚህ አሁንም ይሄ ታላቅ በዓል መሰረቱ እሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳበትን በዓል የምናከብርበት ልዩ በዓላችን ነው።
በዚህ ጊዜ ቤተክርስቲያናችን ሌሊት በዚያ በተነሳበት ሰዓት ጠብቃ እንደ ከዋክብት ደምቃው አማኞች ወደ ቤተክርስቲያን መጥተው ቤተክርስቲያን በተለያየ መብራት አሸብርቆ ለዛውም ልዩ የሆነ ምስጋና ራሱ ሰው ሁሉ ፊቱ ያበራል ስለተሰበከ ኢየሱስ ክርስቶስ በሕይወቱ ስላደረ ስለተሰበከ ፊቱ ይሰብካል፣ አለባበሱ ይሰብካል። የሚናገረው ቀርቶ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ ክርስቶስ አዎ ከሙታን ተለይቶ ተነሳ በታላቅ ኃይል። ይሄ ነው እኮ የምንዘምረው። አዎ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ በታላቅ ኃይል። አሰሮ ለሰይጣን፣ ሰይጣንን አሰረው፣ አስወገደው፣ ጣለው፣ አሰረው። በዓለም ነግሶ የነበረ ነፍሳትን እየማረከ ወደ ሲኦል ይወስድ የነበረ አሰረው። ሰውን ያስር የነበረ በትንሣኤው አሰረው። አግዓዞ ለአዳም፣ አዳምን ነፃ ወጣው፣ ሰላም። ስለዚህ ሰይጣን ታሰረ፣ አዳም ነፃ ወጣ፣ ዓለም ሰላም ሆነች። ኮነ ፍስሐ ወሰላም፣ ፍስሐና ደስታ፣ አዎ ሰላምና ደስታ ሆነ። ምክንያቱም ታስሮ የነበረ ሰው ሲፈታ ምን ያህል እንደሚደሰት፣ አዝኖ የነበረ ሰው አዎ ደስታ ከሐዘኑ ሲያስወግድ ምን ያህል እንደሚደሰት፣ የሐዘኑን ያሳዘነውን ነገር ሲወገድለት ምን ያህል እንደሚደሰት። ስለዚህ ሰው ሐዘንተኛ ነበረ፣ የእግዚአብሔር ጸጋ ተለይቶት የእግዚአብሔር ክብር አጥቶ፣ ስለዚህ የቀደመውን ያጣውን ክብር ሲመልስለት አምላክን ያህል አባት አዎ ወደ ነበረው ወደ ልጅነቱ ሲመለስ አምላክን ያህል አባት ሲያገኝ ሕዝቡ ይደሰታል። ያም የደስታ መግለጫ የእምነቱ መግለጫ ባለባበሱ፣ ቤተክርስቲያን ባመጣጡ፣ በምስጋናው አመሰጋገኑ ሁለመናው የሚሰብክ ነው። ሁለመናዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰብካለች።
ጌታችን ክብር ይግባውና ቀድሞ እኛን በአርአያውና በአምሳሉ ፈጥሮናል። በምክረ ከሲ ተታለን ዕፀ በለስ በልተን ከገነት ከወጣን በኋላ ባህሪያችን ቢጎሰቁል ጸጋችን ቢገፈፍ በራሱ ወዶ ፈቅዶ የፈጠረን አምላክ በኋለኛው ዘመን ደግሞ ሞታችንን ሊያስወግድ ድካማችንን ሁሉ ተሸክሞ ስለ ኃጢአታችንን ንጹሐ ባህሪ የሆነ እርሱ በዕለተ ዓርብ በመስቀል ላይ ተሰቅሎ መከራችንን፣ ሞታችንን፣ ስህተቶቻችንን ሁሉ አስወግዶ ሞትን ይሽረው ዘንድ ሞቷል። የማይሞተው በስጋ ሞቷል። ሞትን ይሽረው ዘንድ ሞቷል። ኃጢአት ነውር ነቀፋ የሌለበት የእኛን መተላለፍ፣ የእኛን መከራ፣ የእኛን ኃጢአት በደሙ ያጥብ ዘንድ ደሙን አፍስሶ ስጋውን ቆርሶ ሰጥቶናል። ለ5500 ዘመናት በሰውና በእግዚአብሔር፣ በሰማይና በምድር፣ በሰውና በመላእክት፣ በነፍስና በስጋ፣ በሰማይና በምድር መካከል ተገንብቶ የነበረውን የጸብን ግድግዳ አስወግዶ በጨለማና በሲኦል ውስጥ ለነበሩ ነፍሳትን ነፃነትን ሰብኮላቸዋል። ነፃም አውጥቶናል። ይህ ታላቁ የትንሣኤ በዓላችን የነፃነት በዓል ነው። የትንሣኤ በዓል የድል በዓል ነው። የትንሣኤ በዓል የፍቅር በዓል ነው። የትንሣኤ በዓል ጨለማ ተወግዶ የብርሃን ልጆች መሆናችን የተመሰከረበት፣ በእግዚአብሔር አርአያና አምሳል መፈጠራችንን ከመጻሕፍት በላይ በሕይወት በክርስቶስ ሰው መሆንና በእርሱ ማዳን፣ እርሱ የእኛን ሞት አስወግዶ ፍጹም ነፃነትን መስጠቱ ቀድሞ ከፈጠረበት ጥበቡ፣ ኃያልነቱ፣ ከሃሊነቱ ይልቅ እኛን ለማዳን ሰው ሆኖ ሰውን ሰው ለማድረግ ዝቅ ብሎ በትሕትና እግራችንን አጥቦ ሸክማችንን ተሸክሞ በዕለተ ዓርብ ተሰቅሎ ኃጢአታችንን አርቆ በደሙ አጥቦን ታርቆን ይቅር ብሎን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ከራሱ ጋር አንድ አድርጎን ራሱ ይቅር ባይ ስለሆነ ይቅር ብሎን ራሱ ታርቆን በደለኞች ሳለን ራሱ ይቅር ብሎን ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በመለኮታዊው ባህሪው ሞትን ድል አድርጎ በተዋሕዶ ተነስቷል።
የክርስቶስን ትንሣኤ ስናከብር እኛም ልንነሳው የሚገባን ትንሣኤ እንዳለን በማስታወስ ነው። የክርስቶስ ትንሣኤ ለምንድን ነው የምናከብረው? እንዴት ነው የምናከብረው? የሚሉትን ጉዳዮች ብዙ ሰፊ ነገሮች አሉት። በአንጻሩ ግን ይሄንን ትንሣኤን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳበት፣ ነፃነታችን የታወጀበት፣ ነፍሳት ከሲኦል የወጡበት የነፃነት ቀን፣ የድል ቀን፣ የሰላም ቀን፣ ሰላም የተመሰረተበት ቀን ነው። ሰላም የተመሰረተ በመስቀሉ ሰላምን አደረገ ይላል። ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ፣ ትንሣኤሁ አግሃደ፣ ትንሣኤውንም ገለጸልን ይላል። ጌታችን በመስቀል ላይ ሲሰቀል በዓለም ላይ የነበረው የሰላም እጦት ሁሉ እነሆ ጠፍቶ ሰላም ሆኗል። ሰላም ተመስርቷል። በምንና ምንና ምን ተጣልተው ነው ሰላም ስንል ሰማይና ምድር ተጣልተው ነበረ። ሰውና መላእክት ተጣልተው ነበረ። እግዚአብሔርና ሰው ተጣልተው ነበረ። ነፍስና ስጋ ተጣልተው ይኖሩ ነበሩ። እነዚህ ሁሉ የተጣሉት በክርስቶስ ትንሣኤ አንድ ሆነዋል። አንድ ሆነዋል። ክርስቶስ መቃብሩን ማንም ሳይከፍትለት በተዘጋ መቃብር ተነስቷል። በተዘጋ መቃብር ተነስቷል። ይሄንን የምናየው በምንድን ነው ያለ እንደሆነ በዚህ በዮሐንስ ወንጌል ምዕራፍ 21 በማለዳ ሴቶች የጌታችን ትንሣኤ ዕለት ወደ መቃብሩ ማለዳ ገስግሰው ሲሄዱ እነሆ መቃብሩ ተከፍቶ ባዶውን አገኙ። ማርያም መግደላዊት የተባለችው በመቃብሩ ዳር ቆማ እነሆ ስታለቅስ ስታዘን ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እንደተናገረ ተነስቷል። ሕያው ነው እሱ፣ ዘላለማዊ ነው እሱ፣ ተነስቷል፣ በዚህ የለም አሏቸው። እነሆ የተገጠመውን መቃብር ድንጋዩን ያንከባለለው ከጌታችን ትንሣኤ በኋላ ወአንኮርኮራ ለይእቲ እብን፣ የእግዚአብሔር መልአክ ድንጋዩን ከመቃብሩ ላይ አንከባለለው። ጌታችን የተነሳው ግን በተዘጋ መቃብር ነው። ሴቶች ወደ መቃብሩ ሲሄዱ ማን ነው ድንጋዩን የሚያንከባልልልን እያሉ ይሄዱ ነበር። ዛሬ አሁን በሕይወት የጌታችን ትንሣኤ ስናከብር በእኛ ሕይወት ላይ እንደ ድንጋይ የከበዱ ብዙ ነገሮች አሉ። ከሁሉም ጠቅለን ስናያቸው ኃጢአት የሚባለው ድንጋይ እንደ ድንጋይ የከበደ የኃጢአት መርቅ ተሸክመን የምንኖር ሰዎች አለን። ይሄ ድንጋይ ሊንከባለልልን ይገባል። ይሄ ድንጋይ የሚንከባለልልን ትንሣኤን ስናከብር ትንሣኤ ልቡና ንስሐ፣ ትንሣኤ ልቡና ማለት ንስሐ ማለት ነው። ተነሳያን ስንሆን ወደ ንስሐ ሕይወት ስንመጣ በትንሣኤው ትንሣኤያችንን እናያለን። በላያችን ላይ ያለው የኃጢአት ሸክም ይራገፍልናል። ዛሬ በዓለማችን ብዙ ድንጋዮች አሉ ልናስወግዳቸው የሚገቡ። የጦርነት ድንጋይ አለ፣ የጥላቻ ድንጋይ አለ፣ የሰላም ማጣት ድንጋይ አለ፣ የዝሙት ድንጋይ አለ። እጅግ በርካታ የገንዘብ መውደድ፣ እርስ በርስ የመገዳደል፣ እርስ በርስ የመጠላላት፣ እርስ በርስ የመገፋፋት፣ የልዩነት ድንጋይ አለ። ይሄንን ድንጋይ ሊያንከባልልልን የሚችል ያስፈልገናል። በጌታችን መቃብር ላይ የነበረውን ድንጋዩን ከትንሣኤው ጌታችን መቃብሩን ሳይከፍት በተዘጋ መቃብር ከተነሳ በኋላ የጌታ መልአክ ድንጋዩን አንከባሎታል። ዛሬም በንስሐ በእኛ ሕይወት ውስጥ ያለውን የኃጢአት ድንጋይ እንዲያንከባልሉልን ወደ ቤተ ክርስቲያን ወደ አበው መቅረብ መቻል ይኖርብናል። ስለዚህ ትንሣኤን ስናከብር ትንሣኤን ለምንድን ነው የምናከብረው? ጌታችን ስለተነሳ የትንሣኤውን ብርሃን በዓል አክብረን ከትንሣኤው በረከት ልንሳተፍ ነው የምናከብረውና ሰላም ያገኘንበት፣ ሕይወት ያገኘንበት፣ ድህነት ያገኘንበት፣ ዲያብሎስ ድል የተነሳበት፣ ቤተ ክርስቲያን የተመሰረተችበት፣ የቤተ ክርስቲያን ተልእኮዋ፣ የቤተ ክርስቲያን ዓላማዋ፣ የቤተ ክርስቲያን ስብከቷ ሁሉ የጌታችን ትንሣኤ ነው። ምእመናንም ትንሣኤ ልቡና እንዲነሱ ትሰብካለች ማለት ነው።
ጌታችን ኢየሱስ ክርስቶስ በአዲስ መቃብር ማንም ያልተቀበረበት ስፍራ ተቀብሯል። የቅዱሳን አጽም አስነሳው እንዳይሉ በአዲስ መቃብር ማንም ባልተቀበረበት አዲስ መቃብር ተቀብሯል። አስነሽ የሌለው በራሱ ኃይል እንደተነሳ ለማመላከት ነው። ሁለተኛ ሞት ላይ ሰለጥንበት ሞትን ድል አድርጎ ተነስቷል። በእርሱ ጨለማ ሞት ተሸንፏል። ሞትን የገደለው በመስቀል ላይ የሞተው ክርስቶስ በፈቃዱ ሲሆን የገደለው ግን ሞትን ነው። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ስንመለከት በመስቀሉ ሰላምን አደረገ፣ ሞትን ከመንገዳችን አራቀልን ብሎ እንደተናገረው ሞት በክርስቶስ ሞት ተውጧል፣ ተሸንፏል። ሞትን ድል ካደረገ በኋላ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ላይ እንዳስተማረን በጨለማ ውስጥ ላሉ ወይም በሲኦል አበጋዝ በዲያብሎስ እግር ሲቀጠቀጡ ለነበሩ ነፍሳትም ነፃነትን ሰበከላቸው። እዛም ሰላም ለሁላችሁ ይሁን አላቸው። ምስለ መንፈስከ ብለውት ከእርሱ ጋር ተከትለውት በሲኦል የነበሩ ነፍሳት ነፃ ወጥተዋል። ነፃነትን ሰብኳል። ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ያለ አስነሽ ነው። ቅዱስ ሉቃስ በጻፈልን የሐዋርያት ሥራ ላይ እርሱ ክርስቶስን እግዚአብሔር አስነሳው ይላል። እግዚአብሔርነቱ አልዓዛር አስነሽ ሌላ እግዚአብሔር አስፈልጎታል። ኢየሱስ ክርስቶስ ግን እግዚአብሔር ስለሆነ በራሱ ኃይል ነፍሴን በፈቃድ እሰጣለሁ ያለ አምላክ በፈቃዱ እንደሚያስነሳትም ደግሞ ላወጣትም ላስገባትም ስልጣን አለኝ፣ አባት ሆይ ነፍሴን ባደራ ተቀበል ብሎ መስጠትም የእርሱ ነው። ዳግመኛም ደግሞ እሱ እግዚአብሔርነቱ አስነሳው። እርሱ ክርስቶስን እግዚአብሔር አስነሳው ማለት ክርስቶስ ስግው ቃል እንደ አልዓዛር አስነሽ ሳያስፈልገው በእግዚአብሔርነቱ ኃይል በእግዚአብሔርነቱ ስልጣን ሞትን ድል አድርጎ ተነስቷል። ለሌሎች ሙታን አስነሽ ያስፈልጋቸዋል። እርሱ ግን ሕያው ነው። ለዚህ ነው ቅዱሳን መላእክት መጥተው ሕያው ነው፣ ከሙታን መንደር ለምን ትፈልጎታላችሁ? ኢየሱስ ክርስቶስ ከሙታን መንደር የሚገኝ የተገኘም አይደለም። የእርሱም ቤተክርስቲያን እርሱ የመሰረታት ኦርቶዶክሳዊ ተዋሕዶ ቤተክርስቲያንም ሁልጊዜ ሕይወትን የምትሰብክ በሕያዋን ዓለም ውስጥ ያለች በዚህ በሞተው ዓለም ውስጥ የማይሞትን አገልግሎት የምታከናውን በሚያልፈው ዓለም ውስጥ የማታልፍ በጨለማው ዓለም ውስጥ የምታበራ እንቁ ሁልጊዜ አገልግሎቷ ሕያው የሚሆኑ ቅዱሳንን ማፍራት ሕያው የሆነውን የእግዚአብሔርን ቃል ለዓለም ሁሉ መስበክ ነው። ቤተ ክርስቲያን የምትገኘው የተገኘችው ያለችው መኖርም የሚጠበቅባት በሕያዋን መንደር ነው። ሰዎች ከሞት ወደ ሕይወት የሚሻገሩባት እንጂ ከሞት ወደ ሕይወት ወይም ደግሞ ከሕይወት ወደ ሞት የሚሄዱባት ከመንፈሳዊነት ወደ ስጋዊነት የሚለወጡባት ሳይሆን ከስጋዊነት ወደ መንፈሳዊነት የሚለወጡባት የትንሳኤ ጸጋ ወይም የትንሳኤ ኃይል የሚሰበክባት አማናዊት የእግዚአብሔር ቤት ናት።
እግዚአብሔር በዓሉን የሰላም ያድርግልን። ከዚህ ጋር ተያይዞ አገራችን አንዘነጋም። ምንም እንኳ ከሀገራችን በብዙ ማይል ርቀን ብንገኝም ወገናችንን ማሰብ ይገባናል። ቅዱስ ዳዊት ኢየሩሳሌም ብረሳሽ ቀኜ ትርሳኝ፣ ባላስታውስሽ ምላሴ ከትናጋዬ ትጣበቅ እንዳለ ቅድስት ሀገር ኢትዮጵያ ወገኖቻችንን ልናስባቸው ይገባል። በአገር ቤት በዓሉን የዕለት ጉርስ አጥተው መጠለያ ሳይኖራቸው በችግር ለሚገኙ ወገኖቻችን በዓሉን ምክንያት በማድረግ የሚያስፈልጋቸውን ነገር እንድታስቡ እንድትረዱ በዚህ አጋጣሚ ምኞቴን ሀሳቤን አስተላልፋለሁ። ይህም በማድረጋችንም በዓሉን ስናከብር በትክክል ጾሙን መጾማችንም የሚረጋገጠው እሱ ነው። እኛ በልተን ስናድር የሚያስፈልገን ተሟልቶ በሀገራችን በልዩ ልዩ መንገድ ደግሞ ተቸግረው ያሉ ወገኖቻችንን ልንደርስላቸው ይገባል። የሚጎበኛቸው የለም። ስለዚህ ሀሳባችንን ወደ እነሱ አድርገን በዚህ በዓል ምክንያት በማድረግ አስፈላጊውን ድጋፍ እንድታደርጉ እጠይቃለሁ።
በተለይ የአብይ ጾም ቁርሳችን እንግዲህ ስንጾም ቁርስ ሳንበላ ውለን ነው የምንጾመው አይደለ? ያችን ጠብቀን ለተራቡ ወገኖቻችን፣ ለተቸገሩ ወገኖቻችን፣ ትምህርት ላጡ ወገኖቻችን፣ ልብስ ላጡ ወገኖቻችን፣ ምግብ ላጡ ወገኖቻችን ወደኋላ መለስ ብሎ ያ ከዛ ያቀረ ወገኑን ማሰብ ተገቢ ነው። በእርግጥ ቤተሰብ ሁሉም ለቤተሰቡ የማያስብ ይኖራል ብዬ አላስብም። ግን በመንፈሳዊ መልኩ ደግሞ ቤተሰብ የሌለው፣ ረዳት ለሌለው፣ በተለይ ራሱ መስራት የማይችል የተቸገረ ሰው፣ በተለያየ መልኩ ችግር ላለው ሰው በማሰባሰብ ወጥ በሆነ ተደራሽነቱ እውነትነት በያዘ መልኩ ይሄም ማድረግ ያስፈልጋል። ምክንያቱም እኛ ጠግበን ጾም ራሱ የተራበው እንድታስብ ያደርግሃል። ረሃብ ምን እንደሆነ የሚታውቅበት ነው ጾም። ስለዚህ ስንጾም እንደሚርበን ሁል ጊዜ ጾማቸው የሆኑ ሰዎች አሉ። አዎ፣ ልብሳችን ስናወልቅ እንደሚበርደን ሁል ጊዜ ልብስ አጥተው በብርድ የሚኖሩ ሰዎች አሉ። ስለዚህ እነዛን ማሰብ ክርስትና ነው። ክርስቶስ እኛን እንዳሰበን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን እንዳሰበን እኛንም ደግሞ አዎ በምጽአት ጊዜ እኮ ተርቤ ያበላችሁኝ፣ ተጠምቼ ያጠጣችሁኝ፣ ታርዤ አለበሳችሁኝ፣ እንግዳ ሁኜ ተቀበላችሁኝ፣ አዎ ታስሬ ጠየቃችሁኝ፣ አዘኜ ያጽናናችሁኝ። ስለዚህ ይህ ስላደረጋችሁ ከዓለም በፊት አባቴ ወዳዘጋጀው የዘላለም መንግስት ትወርሱ ዘንድ ኑ ወደ እኔ ኑ እኮ ነው የሚለው። የመጨረሻ የፍርድ ጊዜ ይህንን ቃል ነው። ይህ ላላደረገ ደግሞ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝ፣ እንደዚያ በአንጻሩ ማለት ነው። ስለዚህ ወደ አባታችሁ ወደ ዲያብሎስ ሂዱ ነው የሚለው። ስለዚህ እኛ እያለን እጃችን አጥፈን ከራሳችን አካፍለን መስጠት ስንችል ዝም ማለታችን ያስጠይቀናል። ክርስትናችን የሚገልጽ አይደለም። ስለዚህ ክርስትናችን እንድንገልጽ የተራቡትን ማሰብ ያስፈልጋል፣ የተቸገሩትን ማሰብ ያስፈልጋል፣ የተጨነቁትን ማሰብ ያስፈልጋል። እና ይህ የክርስትና ስራ ዋናው ስራ ነው።
የኢትዮጵያ ቤተክርስቲያን እዚህ የኢትዮጵያ መገለጫ ናት። ኢትዮጵያም ናት። የኢትዮጵያን ቤተክርስቲያን ከኢትዮጵያ መለየት አይቻልም። በኢትዮጵያ ውስጥ የምናስባቸው ነገሮች ሁሉ የሚገኙት በውጭው ዓለም በኢትዮጵያ ቤተክርስቲያን ውስጥ ነው። ስደተኞች የሚጠለሉት፣ የተጣሉ የሚታረቁት፣ ያዘኑ የሚጽናኑት፣ የተለያዩ የሚገናኙት። ወደ በዓላችን ደግሞ ስንመጣ የትንሣኤው ታላቁ በዓላችን እንግዲህ ሁሉም ኢትዮጵያዊ ትምህርት እየተሰጠው አብዛኛው የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች የሆኑት በሙሉ 55ቱን ቀን በመጾም እንግዲህ በተለይ ደግሞ ቅዳሜና እሁድ ቅዳሴ ላይ በመገኘት በአንዳንድ አድባራት ደግሞ በተለይም ሌሊት ሰዓታት በመቆም ስብሐተ ነግ በማድረስ እንዲሁም ደግሞ ቅዳሜና እሁድ ቅዳሴ ኋላም በስብከተ ወንጌል አገልግሎቶች እየተከናወኑ በየሳምንቱ ምእመናን እነሱም ራሳቸው ልጆቻቸውን እያቆረቡ የትንሣኤውን በዓል በተስፋ ሲጠብቁ ይቆያሉ። እዚህም ኢትዮጵያም የሚያከብሩ ናቸው። ኢትዮጵያውያን ምን ለማለት ነው? እዚህ እነሱም በኢትዮጵያ ቤተክርስቲያን ውስጥ አንድ ላይ ሆነው ተሰብስበው በዓሉን ያከብራሉ። ኢትዮጵያ ደግሞ ላሉ ወገኖቻቸው በዓላቸውን በእውነት ድሆችንም በመርዳት የተቸገሩትን በማሰብ በእስር ቤት ውስጥ ላሉ፣ ሆስፒታል ውስጥ ላሉ፣ ለተጨነቁ፣ ለተሰደዱ ኢትዮጵያ ብቻ ላይ ሳይሆን በሊቢያ በረሃ፣ በኬንያ፣ በተለያዩ ጠረፋማ አካባቢዎችና ከሀገር ተሰደው በየእስር ቤት ለወደቁ ወገኖቻቸውም ሳንቲም በመላክ ትንሣኤን እንዲፈስኩ በማድረግና እዚህም ደግሞ በቤተ ክርስቲያን በሚኖረው አገልግሎት ከሰሞነ ሕማማት ላይ ከማለዳ ጀምሮ ሙሉ ቀን ቤተ እግዚአብሔር በመገኘት በዕለተ ሐሙስም ደግሞ የምናከብረውን የሕጽበተ እግር ስርዓተ ቅዳሴውን እናቶች በአንድ ላይ ተገኝተው በመቁረብ ሕፃናት ልጆቻቸውንም በማቁረብ ሲጠብቁ ቆይተው በዕለተ ዓርብ ሁላችሁም እንዳያችሁት ስግደቱ ልክ በሀገራችን እንዳለው ቤተክርስቲያን በምልአት ምእመናን በሙሉ ተሰብስበው ስርዓተ ስግደቱን የዕለተ ስቅለቱን በዓል በአግባቡ ተከብሮ ቅዳሜ ስዑር በማለዳ ተገኝተው ተባርከው ቄጤማ ይዘው ምስራቹን እንዲናገሩ ካህናትም ክርስቲያኖች ባሉበት አካባቢ ሄደው የጌታችንን ትንሣኤ ተስፋ አድርገው እንዲጠብቁ ምእመናንን በማስተማር ክርስቲያኖች በሚገኙበት አካባቢ በመሄድ ካህናት ምስራቹን ይናገራሉ። ከዛም በኋላ ቅዳሜት ማምሻውን ጀምሮ ስርዓተ ማህሌት ክርስቲያኖች ነጭ ልብስ ለብሰው ምእመናን የሚቆርቡም ቀደም ብሎ በመገኘት ማህሌት ለዕለቱ የሚስማማውን ቀለም ብዙ የያሬድ ልጆች አሉ፣ ካህናት እጅግ በርካታ ካህናት አሉ፣ ዲያቆናት አሉ። እዚህ የተወለዱ ሕፃናትም በአገልግሎት ሁሉም በአንድ ላይ የኢትዮጵያ ውስጥ የምናገኘውን አገልግሎት በሙሉ በዚች በስደት ባለችው የኢትዮጵያ ቤተክርስቲያን ውስጥም ምንም ሳይጎድል አንድ ላይ ይከበራል።
እግዚአብሔር ያክብርልኝ። እንግዲህ ምንድነው በዓሉን የምናከብረው ሌሊት በአገልግሎት እናድራለን። ከአገልግሎት በኋላ ያው እረፍት ያስፈልጋል። ወደ ቤት መተን አረፍ ካልን በኋላ ምዕመናን በዚህ ጉዳይ ላይ በሀገራቸው ያለውን ባህላችንን የተለመደውን ባህል በእውነት ይዘው ከትንሳኤ በኋላ ያሉትን በዓለ ሃምሳውን በየቀኑ ማለት ይቻላል ምዕመናን ወረፋ ነው የሚይዙት። አባቶችን ጠርቶ ቤታቸው እንዲስተናገዱላቸው በዓሉን አብረው እንዲያከብሩ ያደርጋሉ። እኔም እንደ አንድ አገልጋይ ምዕመናን ጥሪ ያደርጋሉ። በዕለቱ እቤቴን የማከብር በዕለቱ እቤቴ ቤተሰቦቼ ጋር በዓል አከብራለሁ። ከሱ በኋላ ባሉት ጊዜያት ግን ሳይቋረጥ በእውነት ጥሪ ይቀርባል። ከአባቶች ካህናት ጋር ዲያቆናት ጋር በመሆን በጋራ ያው እንዳመጣጡ እንደ ጥሪው ሁኔታ እንግዲህ በየጊዜው እየሄድን ምዕመናን ቤት በዓሉን እናከብራለን። መስተንግዶ ይቀርባል። እዚህ ሀገር እንግዲህ ቤት ውስጥ በግ ገዝቶ ማረድ ወይም ዶሮ ማረድ ወይም ሌላ ነገር ማድረግ ቤት ውስጥ አይቻልም። የሀገሩ ሕግ አይፈቅድም። ግን እንደምታውቁት የሀገራችን ነገር ግን እንዳይጎድልብን ምዕመናን በጋራ ሆነው ሄደው የሚታረድበት ቦታ ከከተማ ወጣ ያለ ቦታ ሄደው አንድ ላይ ቅርጫ ተቃርጠው ስጋ በማምጣት በግላቸው የሚያስፈልጋቸውን እዛው ራቅ ብለው ከከተማ ወይም ገዝተው አምጥተው ዝግጅት አድርገው ይጋብዙናል፣ እንስተናገዳለን። ምዕመናን በዚህ መንገድም ይጠራራሉ። እውነት ደስ የሚለው ነገር ምንድነው? ባህላችን ፍቅሩን አልለቀቅንም፣ አንድነቱ አልጠፋም። ዛሬም መጠራራት አለ። በተለይ በዚህ በሲያትል እየተጠራሩ መስተንግዶ አንድ ቀን አንዱ ጋር አንዱ ቀን አንዱ ጋር አብረው ማሳለፍ አለ። ስለዚህ እኛም በዚህ መንገድ እንደ ማህበረሰቡ አባልነታችን ካህናቱ አብረን ከምዕመናን ጋር በዓሉን እናከብራለን።
አዎ፣ እኔ በራሴ ልጀምርና በራሴ ስጀምር ትንሳኤው እንግዲህ አብይ ጾሙም አገልግሎቱ ሰፊ ነው። ጠዋት ኪዳን አለ፣ ማታም ሰርክ ጸሎተ ሰርክ አለ፣ መሐረነ አብ አለ። ሕማማትም ያው እንደምናውቀው ነው። እንዲያውም በአገር ቤትስ ሰፊ ሕዝብ አለ። እንትን አገልግሎት እዚህ እንደ አገር ቤት አንበዛም፣ ውስን ሰዎች ነው የምናገለግለው። ለዛውም ትንሳኤም ደግሞ እንደዚሁ እናድራለን ከአክፍሎት ጋር። ትንሽ ለመንቀሳቀስ የሚከብድ ቢሆንም ትንሽ ካረፍኩኝ በኋላ የግድ ከቻልኩኝ አንድ ሁለት ቤት እደርሳለሁ፣ አለበለዚያ ግን አንድ ቤት እውላለሁ ማለት ነው። ጥሪ ይጎርፋል። እዛን ጊዜ ሁሉም አይጠራ የለም፣ ግን ሁሉ ደግሞ መድረስ አይቻልም እና እዛ ስውል እኔ ኢትዮጵያ ነው ያለሁ እዛን ጊዜ በልቤ ማለት ነው። ምክንያቱም ያለው ሁሉ እዛ ቤት ኢትዮጵያዊነት ነው። ካለባበሱ፣ ከቃጤማው፣ ከቡናው፣ ከየአይነቱ ምግብ፣ ከቴሌቪዥኑ መዝሙር፣ ወረብ፣ የቤተክርስቲያን አገልግሎት ነው የሚከፈተው። ጠቅላላ አሜሪካ መኖርህን አታስብም እና ስለ ምግቡ ጠቅላላ ቅርጫም አለ እንደ ሀገራችን ይገርማል። እዛ ሂዶ ክርስቲያኑ ሂዶ ይገዛል። በግ ራሱ አርዶ እንደ ሀገሩ እንደ ባህሉ በስመ አብ ብሎ ባርኮ ገዝቶ ያመጣል። ለዚህ ይሄ ሁሉ የተሟላ ነው። ጠላ ይጠምቃል፣ ጠጅ የሚያደርጋል። ስታየው ቀጠማ ተነስንሶ ዝግጅቱ ልክ እንደ ሀገር ቢሆን ስታየው አሜሪካ መኖርህን ከቤቱ ስትወጣ ነው የምታስታውሰው። እና በእንደዚህ ነው የምናሳልፈው።
እንግዲህ ያው ክርስቲያኖች ያልተበተንበት ቦታ የለም። ከሁሉ አስቀድሞ በሀገራችን በኢትዮጵያ ላሉ በገዳማትም በአድባራትም ለጸሎት እየተጉ እግዚአብሔርን እየጠየቁ ስለ ሀገርም ስለ ሕዝብም ስለ ወገንም የሚጸልዩትን አባቶቻችንን አምላካችን እግዚአብሔር በእድሜ በጤና ጠብቆ ለዚህ ቀን ስላደረሳቸው እንኳን አደረሳችሁ እንላለን። ለካህናቱ፣ ለዲያቆናቱ፣ ለአበው፣ ለመነኮሳቱ፣ በእስር ቤት እየተንገላቱ ላሉ፣ ፍትህ አጥተው ርትዕ አጥተው የሚያያቸው የሚመለከታቸው አጥተው ላሉት፣ በደዌ ዳኛ በአልጋ ቁራኛ ተይዘው በሆስፒታል በጸበል እግዚአብሔርን ደጅ እየጠኑ የምህረት ቀንን እየተጠባበቁ ላሉ ለህመምተኞች፣ በተለያየ ስፍራ በዓለም ሁሉ ተበትነው ላሉ፣ በዓለም ሁሉ ተበትነው ላሉ፣ የሰው ልጅ በሚኖርባቸው ስፍራዎች ሁሉ ተበትነው ላሉ፣ በተለይ ደግሞ በስደት ዓለም ለሚኖሩ ክርስቲያን ወገኖቻችን፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አጠቃላይ ለምእመናን ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ ለማለት እወዳለሁ።
እንግዲህ እኛ ኢትዮጵያውያን ባህላችን፣ ስርዓታችን ሃይማኖታዊ ነው። የሃይማኖታዊ በዓላችንን ደግሞ ከሰማይም ከሐዋርያትም ከነቢያትም ያገኘነው ስለሆነ ጠብቀነው አስጠብቀነው እንድንኖር በሰሜን አሜሪካ ብቻ ሳይሆን በአውሮፓም በኤዥያም በተለይም በመካከለኛው ምስራቅ የምትገኙ ክርስቲያኖች፣ በኢትዮጵያ ውስጥም ደግሞ የምትገኙ አበው ካህናት፣ መነኮሳት፣ ወንድሞች ዲያቆናት፣ ምእመናን ሁላችሁንም እግዚአብሔር አምላካችን እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ።
እግዚአብሔር አምላካችን አስጀምሮ ላስፈጸመን በዚሁ መርሃ ግብር ወይም ፕሮግራም ስላገናኘን ምስጋና ለእርሱ ይሁን። በዓላችንም የበረከት፣ የፍቅር፣ የሰላም፣ የረድኤት ያድርግልን። ሕዝባችን ሀገራችንም ሁሉ በሰላም በደስታ በዓሏን እንደኛው እንደዚሁ አክብራ እንደምትውል ተስፋ እናደርጋለን። ለወደፊቱም ሰላሙን ያድልን ያብዛልን። እዚህ ላለንም ሰላም ያብዛልን፣ አንድነቱን ያጽናልን። እግዚአብሔር ቅድስት ቤተክርስቲያናችንም ከፈተና ይጠብቅልን።